ውሸት በሸሪያ ይፈቀዳል። በውሸታችን ላይ በአላህ ስም ብንምል ችግር የለውም።
ውሸት መቅጠፍ እንደ እስልምናም በጣም እየተከለከለ ነው። ረሱል ሰለላሁ ዐለይሂ ወሰለም በውሸት እንዳስጠነቀቁ በምንም እንትን ብሎ አያውቅምና الكذب حرام ولو كانت قليلة بمعنى الكلمة الكذب حرام ولو كان بالمزح يعني ውሸት በጣም ከባድ ወንጀል ነው። ለቀልድ እንኳን ብትሆን አሊያም ደግሞ ለትንሽዬ እንኳን ሚስቃለ ዘራ ያክል እንኳን ብትሆን፣ ይቺ የጎመን ዘር ፍሬ ያክል እንኳን ብትሆን ውሸት በጣም ሐራም መሆኑን ረሱል ዓለይሂ ሰላቱ ወሰላም በጣም ደጋግሞ ስለነገሩ ማለት ነው።
ውሸት ይፈቀዳል። ሚስትን ለማስደሰት ብለህ ብትዋሽ፣ እሷም አንተን ለማስደሰት ወይም የሆነ ችግር ተፈጥሮ ያ ችግር ካልዋሸህ በቀር የማይቀረፍ ከሆነ ወይ እሷ ካላዋሸች በቀር የማይቀረፍ ከሆነ በመሐከላችሁ ውሸት በሸሪያ ይፈቀዳል። በዑመር ኢብኑል ኸጣብ ዘመን አንድ ሰው ሚስቱን ትወጂኛለሽ ወይ ብሎ ጠየቃት። አዎ እወድሃለሁ አለችው ሚስቱ። ከዛ ተጠራጠረ መሰለኝ እንደምትወደው ሁቧን። እስቲ በአላህ ስም ማይልኝ እንደምትወጂኝ አላት። ሲላት በአላህ ስም ከያዝከኝማ እኔ በውሸት አልምልም አልወድህም አለችው። ይህ ሰው ተሰማውና ወደ አሚር አልሙእሚኒን ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ዘንድ ሄደ። ከዛ ሚስቴ እንደማትወደኝ ነገረችኝ፣ እንዴት ነው ልፍታት ምናምን ብሎ ተሰምቶት ሄደ። ዑመር ኢብኑ አልኸጣብ ተቆጣ። ሚስቱን ጠራትና ለምንድን እንደማትወጂው የነገርሽው አላት። ያ አሚር አልሙእሚኒን መጀመሪያ ትወጂኛለሽ አለኝ። አዎ እወድሃለሁ አልኩት። ከዛ በአላህ ስም ያዘኝ ማይልኝ አለኝ። እንዴት ብዬ ልዋሽ አለችው። አትሚለትም ነበር አላት። ውሸት የተፈቀደበት ቦታ ላይ ሁሉ በአላህ ስም መማል ተፈቅዷል። ሶስት ቦታዎች ውሸት ተፈቅዷል። በውሸት ብትምልም ችግር የለውም። ከዛ ዑመር ኢብኑ አልኸጣብ ታሪካዊ ንግግር ተናገራት። وهل كل البيوت تقوم بالحب፣ ቤቶች ሁሉ ትዳሮች ሁሉ በፍቅር ላይ የቆሙ ይመስልሻል? ፍቅር ላይ የተመሰረቱ ይመስልሻል? አይደለም። ግማሹ ለልጆቹ ብሎ ነው የሚኖረው፣ ግማሹ የሆነ ሀጃ ስለያዘው ነው እንጂ ከትዳሩ ጋር የሚቀጥለው በፍቅር አይደለም የሚኖሩት። ስለዚህ ብትሚለትና ብታስደሰችው ችግር አልነበረውም ማለት። ስለዚህ በባልና ሚስት መካከል በዚህ አይነት ሁኔታ ብንዋሽ እንዲሁም ዋሽተን ተነስተን በውሸታችን ላይ በአላህ ስም ብንምል ችግር የለውም። በውሸታችን ላይ በአላህ ስም ብንምል ችግር የለውም። ወሰላሙ አለይኩም ወራህመቱላህ።
መሐመድ ቢን መስለማም እንግዲያውስ ካብን አታልዬ እንድገለው ሐሰትን እንድናገር ይፍቀዱልኝ አለ። ነቢዩም ፈቅጄአለሁ፣ የፈለግከውንም በለው አሉት። በሳሂህ አልቡኻሪ 4037 እንዲሁም ሳሂህ ሙስሊም 1801 ላይ ጃቢር ብን አብዱላህ በዘገቡት ሐዲስ የአላህ መልእክተኛ እንዲህ ብለዋል። ማን ነው ካብ ብን አሽራፍን የሚገድለው? አላህንና መልእክተኛውን ተሳድበዋል። ከዚያም ከተከታዮቹ አንዱ የሆነው መሐመድ ቢን መስለማ የአላህ መልእክተኛ ሆይ እኔ እንድገድለው ትፈልጋለህን? ብሎ ተነሳ። ነቢዩም አዎ አሉ። መሐመድ ቢን መስለማም እንግዲያውስ ካብን አታልዬ እንድገለው ሐሰትን እንድናገር ይፍቀዱልኝ አለ። ነቢዩም ፈቅጄአለሁ፣ የፈለግከውንም በለው አሉት።
ታሪኩ ረጅም ነው፣ ሙሉን አቁማችሁ ማንበብ ትችላላችሁ። በአጭሩ ግን መሐመድ ቢን መስለማ ከባልደረቦቹ ጋር ሄዶ እንዲህ ሲል ተማከረ።
ካብ ሲመጣ ጸጉሩን እዳስሳለሁ አሸተዋለሁም እና ጭንቅላቱን እንዳያስኩ ባያችሁ ጊዜ ትገፉታላችሁ፣ ጭንቅላቱንም እንድታሸቱ አደርጋለሁ።
ካብ ብን አልአሽራፍ በልብሱ ተጠቅልሎና በሽቶ ተነስንሶ ወደ እነርሱ ወረደ። መሐመድ ቢን ማስለማም እንዲህ አለው፣
ከዚህ የተሻለ የሽቶ ጠረን አሽትቼ አላውቅም።
ካብም እንዲህ ሲል መለሰ፣ ከፍተኛ ጥራት ያለውን ሽቶ የሚያውቁና አጠቃቀሙንም የሚያውቁበት ምርጥ የአረብ ሴቶች ናቸው ያሉኝ። መሐመድ ቢን መስለማም ካብን
ጭንቅላትህን እንዳሸተው ትፈቅድልኛለህ?
ብሎ ጠየቀው። ካብም አዎ አለው። መሐመድ ቢን መስለማም አሸተተውና ባልደረቦቹንም እንዲያሸቱ አደረገ። ከዚያም ካብን በድጋሚ
ራስህን እንዳሸት ትፈቅድልኛለህ?
ስል ጠየቀው። ካብም አዎ አለው። ያን ጊዜም መሐመድ ቢን መስለማም ካብን በኃይል ያዘውና ለባልደረቦቹም በሉ ያዙት አላቸውና ተባብረው ካብን ገደሉት። ለነቢዩም ሄደው አሳወቁት።
ግዴታ ይገደላል።
እንዳያችሁት እንግዲህ በሐሳብ ደረጃ ለምን ተተቸው ብሎ እንዲህ የሚያስገድለውን ጨካኝ ነብይ ነኝ ባይ ሰውዬ ነው እንግዲህ ሙስሊሞች የዓለም እዝነት የዓለም ብርሃን ምናምን እያሉ የሚያቆልጳጵሱትና የሚዘምሩለት።
አንተ የምድር ፀሐይ።
በዝነቱ ያቸረን የነቢያት አውራ የሰው ልጆች ፈርጥ ከቶ አልተፈጠረ አንቱን የሚበልጥ።
ድንገታቸው ለእኔ ላኺራው ቤት እኔ ነፍስን ስሻሳቸው ምቴ ዛሬ ክብሮ ቢጎርፍ ሲያንስ ነው ማልቀስ ትሰዋ ስላንቱ ፊዳቱን ነፍሴ።
ሱነን አቡ ዳውድ 4361። አብደላህ ኢብን አባስ እንደዘገቡት አንድ አይነ ስውር የነበረ ሰው ነቢዩን የምታንቋሽሽና ስለ እርሳቸው መጥፎ ነገርን የምትናገር እናት ባሪያ ነበረችው። እርሱም ይህንን እንዳታደርግ ከለከላት። እርሷ ግን አላቆመችም። አቁሚ ብሎ ቢገስጻትም እርሷ ግን ይህን ልማዷን አልተወችም። አንድ ምሽት ነቢዩን ልትተችና ልታንቋሸሻቸው ጀመረች። እናም ሰውየው ጩቤ ወስዶ ሆዷን ወጋና አጥልቆም ተጫነው። ሞተችም። በእግሮቿ መሃል የመጣም ልጅ ከእርሷ በወጣው ደም ተጥለቀለቀ። ሲነጋም ነቢዩ ስለ ሁኔታው ተነገራቸው። ነቢዩም ሰዎቹን ሰብስቦ እንዲህ አለ። በአላህ ይህን ተግባር የፈጸመው ሰው እንዲነሳ እፈልጋለሁ። ሰውየውም በሰዎቹ መካከል አልፎ ሄደና እየተንቀጠቀጠ ቆመ። በነቢዩም ፊት ተቀመጠና እንዲህ አለ። የአላህ መልእክተኛ ሆይ፣ እኔ አሳዳሪዋ ነኝ። እሷም እርሶን ታንቋሽሽና ትተች ነበረ። ከለከልኳት፣ ግን አላቆመችም። ተይ ብዬ ብገስጻትም ልማዷን አላቆመችም። እኔ እኮ ከእርሷ እንቁ የመሰሉ ሁለት ልጆችን አፍርቻለሁ። አጋሬም ነበረች። ትናንት ምሽት ክፉ ልትናገረውና ልታንቋሽሸው ጀመረች። እናም ጩቤ ወስጄ ሆዷን ወጋሁትና ተጫንኩት እስኪገላት ድረስ። የዚህን ጊዜ ነቢዩም እንዲህ አለ፣ ኦ ምስክር ሁኑ፣ ለእርሷ ምንም አይነት የደም ካሳ አይከፈልም። የመሐመድ ተከታይ የሆኑት ሙስሊሞች እንዲሁ ነቢይነቱን አምነው ከነፍሳቸው በላይ እንወደዋለን እያሉ የሚጋደሉለት መሐመድ የሚወደድ ስብዕና ኖሮት ሳይሆን ይልቁንም ራስ ወዳድ በመሆኑ እራሱ በሳሂህ ሐዲስ ላይ ተከታዮቹን ከቤተሰቦቻችሁና ከሰው ልጆች ሁሉ በላይ እኔን ካልወደዳችሁ እውነተኛ አማኞች አይደላችሁም ስላለ ነው በሚያሳዝነው ሁኔታ ተሸውደውለት የሚሳሱለትና የሚጋደሉለት።
አዎ ይሄ ቀይ መስመር የሆነ ጉዳይ ነው። እቺ ዓለም ብትገለበጥ፣ እቺ ዓለም ብትገለበጥ፣ ለምን ሐዲስን አነስ ብን ማሊክ ያወራውን በሰሒህ አልቡኻሪ ውስጥ ያለው አንድ ሐዲስ ብቻ ነው የምትበቃው። ረሱላችን ዓለይሂ ሰላቱ ወሰላም ምን አሉ? لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين። ተመልከቱ፣ አንድ ሰው በእውነት አላመነም እኔ እሱ ዘንዳ እስክወደድ ድረስ ከማን يا أخي ከማን? ከአባቱ፣ ከወለደው አባቱ፣ ከልጁና ከሰው ልጅ ሁሉ የበለጠ እኔን የማይወደኝ ከሆነ አላመነም ነው። ለዚህ ነው ረሱላችን ማለት ዓለይሂ ሰላቱ ወሰላም ቀይ መስመር ማለት ነው። ቀይ መስመር በቃ ምንም የቀረን ነገር የለም እዚች ዓለም ላይ። ልጆቻችን ቢያልቁ፣ አባቶቻችን ቢያልቁ፣ ሀብቶቻችን ቢያልቁ፣ ሁሉም ነገር ቢያልቅና ረሱላችን ነፃ ቢወጣ ነው የሚሻለው እዚህ ዓለም ላይ። ይሄንን ቀይ መስመር ዓለም الإسلام በተግባር አሳይቷል።
ነብዬ ማለት ዮኒ በደንብ አዳምጠኝ። ነብዬ ማለት እኔን ልጆች አሉ አይደለም የወለድኳቸው፣ እናት አለኝ እምወዳት፣ አባት አለኝ። ከነዚህ ሁሉ በላጭ ናቸው። ከራሴም ነፍስ፣ ከራሴም ነፍስ። ይሄ እስልምና ሙስሊም የሆነ ሰው በሙሉ የሚያምነው ነው። ሙስሊም የሆነ ሰው በሙሉ የሚያምነው ነው። ሙስሊም የሆነ ሰው በሙሉ የሚያምነው ነው። ዮኒ በደንብ የምነግርህ ነገር
ገብቶኛል።
አንድን አካል ከመውደዳችሁና በልባችሁ አደባባይ ላይ ከማንገሳችሁ በፊት ስለዛ አካል እውነተኛ ማንነትና ባህሪ ልታውቁ ይገባል ብዬ አስባለሁ። ካልሆነ ግን አስቀድማችሁ እውነታውን ሳታውቁ በልባችሁ አደባባይ ላይ በፍቅር ካነገሳችሁት ስለሱ እውነቱን ብታውቁ እንኳ ከእርሱ ነፃ ልትሆኑ ይከብዳችኋል። እኔ የሙስሊሞችን ነብይ ሙሐመድን ከልቤ እወደው ነበር። ይህም ደግሞ ከልጅነቴ ጀምሮ ሙስሊም ስለነበርኩ ከቤተሰብ ያገኘሁት እምነት ስለነበረ ስለሱ እውነተኛ መረጃ አልነበረኝም። ነገር ግን ቁርአንና ሐዲስን እያነበብኩ በመጣው ቁጥር የሙሐመድን እውነተኛ ማንነትና ባህሪ ስለተረዳው በእኔ ልብ ውስጥ አደባባይ ሊነግስ የተገባው አካል እንዳልሆነና እምነትን ከሱ መማር እንደማይገባኝ ስለተረዳሁ እስልምና ለቅቄ ወጥቻለሁ።